የስራ ውጤት ነው። የስራ ውጤት ነው። ቢአነሁም ከፈሩ ለምን ካፊር ሆነዋል። ይሄ በእኔ ቁርአን በእኔ ጌታ አለ ፎቅ ላይ ዝም ብሎ እንዲህ ብሎ ይቀመጣል። ልጆቹም መጥቶ አያውቱ። መጨረሻ ማነው መስጠትን ፈርታችሁ እንዲህ እያልን እያላችሁ ሰብስባችሁ እንዲያው ባንክ ላይ ትቆልላችሁ ነበረ፣ ለሰው አታካፍሉም ነበር። አሁን አሜሪካ ላይ ወደ 300 የሚሆኑ ሰዎች አሉ። أعوذ بالله من الشيطان الرجيم. قل كفى بالله شهيدا بيني وبينكم إنه كان بعباده خبيرا بصيرا. ومن يهد الله فهو المهتدي ومن يضلل فلن تجد لهم أولياء من دونه ونحشرهم يوم القيامة على وجوههم عميا وبكما وصما مأواهم جهنم كلما خبت زدناهم سعيرا. ذلك جزاؤهم بأنهم كفروا بآياتنا وقالوا أئذا كنا عظاما ورفاتا أئنا لمبعوثون خلقا جديدا. أولم يروا أن الله الذي خلق السماوات والأرض قادر على أن يخلق مثلهم وجعل لهم أجلا لا ريب فيه فأبى الظالمون إلا كفورا. قل لو أنتم تملكون خزائن رحمة ربي إذا لأمسكتم خشية الإنفاق وكان الإنسان قتورا. يقول سبحانه عز وجل قل كفى بالله شهيدا بيني وبينكم ለካፊሮቹ በላቸው ይለዎታል ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም። ከፋ ቢላሂ ሸሂደን በይኒ ወበይነኩም እኔና እናንተ መካከል ባለው ሁኔታ ለምስክርነት አላህ በቂ ነው። እናንተ ብታስተባብሉ አላህ ተመሰከረ፣ እናንተ አለመመስከራችሁ ዋጋ ቢስ ነው። አላህ ነው አላህ ተመሰከረ፣ የተቀረው ሁላ ምን አሰት ቢል 999% የሰው ልጅ በዚህ በቁርአን ይከፍራል አይደለም። እንግዲህ እናንተ ይሄ ሁላ ብትከፍሩ ምንም ዋጋ ቢስ ነው። አላህ ተመሰከረ፣ ሐቅ መሆኑን አላህ ነው የሚመሰክረው አሉ ነቢያችን። በላቸው አላህ ይመሰክርልኛል በላቸው። በይኒ ወበይነኩም ኢነሁ አላህ እንጂ ካነ ቢዒባዲሂ በእኔ በፍጡሮቼ ኸቢረን የውስጣቸውንም አዋቂ ነኝ፣ በሲረን ዛታቸውንም ማይ ነኝ። ታይኔም አይሰወሩም፣ ተውቀቴም አይሰወሩም፣ ምስጢራቸውንም ግልጻቸውንም አውቃለሁኝ እና በዛ በሰሩት ሁላ እቀጣቸዋለሁ። ዛቻ ነው። የአላህ ዛቻ ደግሞ ዝም ብሎ የሚያልፍ አይደለም። እንደዚሁ እንዳሉ ተሞቶ አይቀርም፣ እኔ እበቀላቸዋለሁ እያለ ነው። ለምን አንድ እንኳ መጥፎ ስራ ሰርተው አይደበቀኝም፣ አቅባቸዋለሁ እና እቀጣቸዋለሁ። በዙ ሳይቶብቱ ተቀጠሉ፣ በዚህ ተሞቱ አይቀርም። ወመን የህዲላሁ ደግሞ አላህ እንደው ሂዳያ የሰጠው ሰው ሂዳያ ብሎ ሂዳያቱላህ double ነው፣ ሁለት ነው።
እውቀቱን ይሰጣል። በእውቀቱ ደግሞ እንድንሰራ ያደርጋል። አላህ ሂዳያ ሰጠ ብሎ፣ አላህ ሂዳያ ሰጠ ብሎ ማለት ያንን የሚሰራውን ስራ እውቀቱን መጀመሪያ ይሰጣል። በኋላ ደግሞ ያን ስራ ተግባራዊ እንድናረግ ያደርገናል። እንደዚህ እንግዲህ ومن يهد الله አላህ ሂዳያ የሰጠው ሰው፣ ሁለቱንም ሂዳያ የሰጠው ያስተማረው እሳ እና ደግሞ እንዲሰራ አላህ የፈረደለት ሰው فهو المهتدي እሱ ብቻ ነው አውቆ የሚሰራው። እኔ ያልመራሁት ሰው ምንም መንገድ ሊይዝ አይችልም። በእኔ ነው ሁሉ ነገር ይላል። فهو المهتدي ومن يضلل የሚጠም ሁላ መንገድን የለቀቀው ሁላ فلن تجد لهم ለነሱ አታገኝም ያ ሙሐመድ أولياء ረዳት። አንድ የሚረዳው ብሔሩም አይረዳው፣ ኦሮሞ እንደሆ ኦሮሞ አይረዳውም፣ አማራ እንደሆ አማራ አይረዳውም፣ ጉራጌ እንደሆ ጉራጌ አይረዳውም። وكذلك አባቱ አይረዳውም፣ ወንድሙ አይረዳውም፣ ባልንጀራው አይረዳውም፣ ክቡር ዘበኛው አይረዳውም፣ ኒኩሌኑ አይረዳውም ማለት ነው። ምንም አንድ እንኳ ተኔ የሚያስጥለው ነገር የለም። فلن تجد لهم أولياء من دوني ተኔ በቀር ረዳት አያገኝም። ሲይዘው ባይሆን ዝም እላለሁኝ እስቲ አጠራቅም ወንጀልን አጠራቅሞ ያስኩ ጊዜ አንድ የሚያድነው የለም። እንዲህ ነው የሚለው። ونحشرهم እቀሰቅሳቸዋለሁ የቅያማ ቀን እነዳቸዋለሁ ወደ ጀሀነም يوم القيامة على وجوههم በእግራቸው አይደለም የሚሄዱት፣ በፊታቸው ነው የሚሄዱት። በግንባራቸው እንዴት ተደፍተው ነው የሚሄዱት። ምን አለ አንድ ነቢዩ፣ يا رسول الله አለው፣ ሰው በእግሩ ይሄዳል እንዴ? በራሱ ይሄዳል እንዴ? በእግር እንድንሄድ ያደረገን እሱ ነው አይደለም? በራሳችን ደግሞ በራሳቸው እንዲሄዱ ያደርጋቸው። የሚሄዱት በራሳቸው ነው። እግራቸው ወደ ላይ ራሳቸው በታች ወደ ጀሃነም ሲነዱ ይላል። ونحشرهم يوم القيامة على وجوههم عميا ደግሞ አይን የሌላቸው ሆነው ነው ሲነዱ እዛ አይናቸውን ያነሳዋል አላህ። عميا እውር ሁነው وبكما ዲዳ ሁነው መናገር ምላሳቸውም አይናገርም። مأواهم አገራቸው ቤታቸው የሚኖሩበት ጀሃነም ትባላለች። ጀሃነም كلما خبت ጀሃነም የምትባለው ነገር በቀዘቀዘች ልክ ተጋግማ በበረደች ልክ كلما خبت زدناهم سعيرا ማገዶን እንጨምርባታለን። ማገዷ ማን ነው? ሰውና ድንጋይ ነው። የጀሃነም ማገዷ ሰውና ድንጋይ ነው። እንደገና ትጋጋማለች። እንዲህ ያለ ነው አገራቸው ነው የሚለው። እንግዲህ ይህን የሚለው ማን ነው? እነ ሲቅራጥና አፍላጦን አይደሉም። እነ ሄገል አይደሉም። ማን ነው? ጋዜጠኛ፣ የአሜሪካ ጋዜጠኛ አይደለም። የእንግሊዝ ጋዜጠኛ አይደለም። ጋር ነው ፈጣሪያችን ነው። ይሄን ልብ በሉ፣ ከባድ ነው። ፈጣሪያችን ነው ይሄን የሚለው። خبت زدناهم سعيرا ذلك እኔ ዘልሚያቸው አይደለም ይሄን የማደርገው አለ። ذلك ይህ جزاؤهم ጀዛቸው ነው። ጀዛ ብሎ ማለት የስራ ውጤት ነው። የስራ ውጤት ነው። بأنهم كفروا ለምን ካፊር ሆነዋል። ይሄ በእኔ ቁርአን በእኔ መልእክተኛ ልኬ ቁርአን አውርጄ ህግ አውርጄ የሚያስተምራቸው አድርጌ ይሄን ሁላ እምቢ ብሎ ነው የከፈሩ። በዛ በከፍራቸው በዛ ነው እኔ ዞልሚያቸው አይደለም በስራው ነው ነው የሚለው፣ በስራቸው ነው። بآياتنا በዚህ በቁርአናችን አስረጅ በአያቶታ በአንቀጾቻችን በዛ በመክፈራቸው ሰበብ ነው ይሄ ሁላ የደረሰባቸው። وقالوا እንዲያውም ይላሉ ወንጀላቸው ልንገራችሁ አሉ። ቁርአንንም አስተባብለው እንደገና ደግሞ ይላሉ ወንጀላቸው إذا كنا عظاما ورفاتا አጥንት ሁነን አፈር ተሆን በኋላ أإنا لمبعوثون እንቀሰቀሳለን እንዴ? መቀስቀስ የለም በቃ ተሞትን በኋላ የለም ትንሣኤ የሚባል የለም ይላሉ። አለም خلقا جديدا እንደገና አዲስ ፍጡር ሆነን እነሳለን ይላሉ። አንዱ ወንጀላቸው ደግሞ ትነሳላችሁ እያልኩኝ ይህን ደግሞ ያስተባብላሉ። ደግሞ ተነስቼ እቀጣለሁ፣ ተነስቼ የስራዬ ውጤት ደግሞ ጀነት አገኛለሁ የማይል ሰው እዚህ ዱንያ ላይ ለምን ኸይር ይሰራል? ለምን ሐራም የማይሰራው የማይጠይቅበት ተሆነ ለምን? አያችሁ አይደል? እንግዲህ ጥየቃ አለ። ትነሳላችሁ፣ ወደዳችሁም ጠላችሁም ነው ትነሳላችሁ። أولم يروا እኔ አልነሳም፣ አላህ እንዴት ብሎ አፈር ታረገኝ በኋላ እንዴት ይቀሰቅሰኛል ብላችሁ የምትሉት ይላል። በአይናችሁ አይታችሁም የለም أن الله አላህ መሆኑን خلق السماوات والأرض ይሄ የምትኖሩበትን መሬት የፈጠርኩት እኔ፣ ሰማይን የፈጠርኩት እኔ፣ ይሄ ግዙፍ ነገር ይሄ ያላሳነኝ አንተ መመለስ ሳነኛል። አንድ ጭብጥ የማትሞላ ፍጡር እንዲህ ነው የሚለው። ሰማይና አሁን እቺ መሬት ይኸው ግዙፍነቷ ሰባት መሬት ነው። እቺን አሁን እኛ እንሸንቁራ ቢል ዓለም ቢሰበሰብ ቢቆፍር አይዘልቅም። ይሄን የፈጠርኩት እኔ አንድ ኢብሊስም ቢሆን ጅንም ቢሆን መላኢካም ቢሆን ሰማይ መሬትም ፈጠርኩ ሊል አይችልም። መሬት እንደዚሁ ተፈጥሮ ነው ያገኙት። ማን ነው ፈጣሪው? ሁሉም ያምናል አላህ እንደፈጠረው። ይሄን የፈጠርኩት የሆነ ጌታ እናንተን እኔ እንደገና ተበሰበሳችሁ በኋላ መመለስ ይቸግረኛል ይላል። والأرض قادر على أن يخلق مثلهم እንደናንተ ያለውንማ እንደገና መመለስማ ገሬ ነው። ጭብጥ አትሞሉም እያለ ነው። مثلهم وجعل لهم أجلا ባይሆን እኔ እድሜ ወስኜላችኋለሁ። ተዛ ተእድሜ ፍንትክ የለም። ዶክተር ቢሰበሰብ ቢውል ተዛ የተወሰንኩት ሰዓት አትቀጥሉም፣ ተዛም በፊትም ደግሞ አትሞቱም። ሁሉንም እድሜ አድርጌለታለሁ። እድሜ ተወሰነ ናት። وجعل لهم أجلا لا ريب فيه ጥርጣሬ የለም በእሷ ላይ መሄዱ። فأبى الظالمون ባይሆን ካፊሮቹም ቢያሉ إلا كفورا በጣም መክፈር እንጂ አይቀበሉም። ይህን ቁርአን ምክርም አይቀበሉ። እንኳን ሊመከሩ ሊያዩት እንኳ አይፈልጉም። ይህን ቁርአን ሲጠሉት ይላል። የሚገርመው ነገር አሁን እነ እንግሊዝ አሉ፣ እነ ፈረንሳይ፣ እነ ጀርመን፣ እነ አሜሪካ አሉ። የማርክስን ክታብ ያጠናሉ። መአነሁ አይወዱትም። የማርክስን የኮሚኒስትን ስርዓት አይወዱም። ካፒታል ናቸው። ባይሆን እንወቀው ብሎ ያጠኑታል። ሊሰሩበት አይደለም። ቁርአን እንወቀው እንኳ ብሎ አያውም። ሲጠሩት የኔን ኪታብ የኔን ህግ እንዲህ ነው የሚለው ቁርአን። እንዲህ ያለ ስለሰሩ ነው ይህን ሁሉ የማመጣባቸው ነው። እንግዲህ أولم እንግዲህ ይህን لا ريب فيه فأبى الظالمون إلا كفورا قل ደግሞ በላቸው። ሌላ ነገር ደግሞ አለ ስተተኞችነታቸው። قل لو أنتم تملكون خزائن رحمة ربي እኔ በእጃችሁ አላረኩም እንጂ የሰውን ሪዝቅ የሰውን ኸዚና፣ ኸዚና ማለት ሪዝቅ የሚመጣበት ነገር ኸዚና አላህ ከሚያመጣበት ነው የሚሰጠን። አላህ ፈጥሮን ነው የሚሰጠን። ኸዚና ማለት የስንዴ ኸዚና አለ፣ የወተት ኸዚና አለ፣ የጤና ኸዚና አለ። ያን የሁሉ ኸዚና በእጃቸው ሆኖ በነበር አለ፣ በካፊሮች እጅ ሆኖ ነበር። قل لو أنتم تملكون خزائن رحمة ربي የኔ ስጦታ ያንን የእሱን ኸዚና በእጃችሁ አድርጌ በነበር لأمسكتم ለሰው አታቀምሱም ነበር። خشية الإنفاق ብንሰጠው ያልቅብና እንደ እያላችሁ ታጠራቅሙ ነበር። ለሰው ለድሃም አታካፍሉም ነበር። وكان الإنسان ለምን ነው የሰው ልጅ ጠባው ቀቱር ነው። ቀቱር ብሎ ማለት በጣም ንፉግ ንፉግ ነው የሰው ልጅ። አላህ በዲኑ አርጥቦት አላህ እንደው ቸር ቢያደርገው እንጂ የሰው ተፈጥሮ إن الإنسان እዛ ሱረቱ ጅን ላይ ምን إن الإنسان خلق هلوعا هلوع ነው ይላል። هلوع ያለውን ሲፈስር إذا مسه الشر جزوع መከራ የደረሰበት ጊዜ ወይኔ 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 ይላል፣ ይወተውታል። وإذا مسه الخير منوع ገንዘብ ያገኘ ደግሞ ጨብጦ ይይዛል። منوع ነው ሰው ልጅ። ይሄን إلا الذين ይላል ስድስት ነገር ያለው ሰው እንጂ إلا الذين ከዛ إلا الذين ከዛ ወደ ስድስት ባህሪ እነዛ ናቸው። እንግዲህ ያንን የነበረውን ጠባይ የሚቀይርላቸው ያ ነው እንጂ የሰው ልጅ ቀቱር ነው። እኔ በእጄ ስላረኩኝ ነው ለሳቸው አላረኩምና ነው ሌላ ሰው ጤና የሚያገኘው፣ ገንዘብ የሚያገኘው፣ ሚስት የሚያገኘው። ኸዚናው የሱ በእኔ እጅ ቢሆን ነው ለሁሉ የምሰጠው። ለአራዊቱም የሚቀልበው እኔ ነኝ፣ ለብራብሮ የሚቀልበው እኔ ነኝ። ድንጋይ ፈክስ አንዳንድ ድንጋይ ላይ የሚገርም ነገር ስንፈረክሰው ድንጋዩ መካከል ትል ይገኛል። ያን ማን ነው የሚቀልበው እዛ ድንጋይ ውስጥ? እንግዲህ እንዲህ ያለው ነኝ እኔ። ይሄ ተዝሁ ጋራ ቀቱር ናችሁ።
ይሄን ስለሆኑ ነው ይሄን ጀሃነምን ያዘጋጀሁላቸው ነው። እኔ ፍትሃዊ ነኝ እኔ እያለ ነው አላህ። አያችሁ እንግዲህ እንደዚህ አድርጎ የሚመክር ነው የኪታባችን ይሄ ቁርአናችን። ቀላል እንዳይመስላችሁ። ማንም ኪታብ ማንም ፈላሲፋ ለሰው ልጅ የሚጠቅም የጤፍ ፍሬ ቀድር ተቁርአን ውጭ ሊያመጣ አይችልም። ሁሉን ነገር ለሰው ልጅ የሚጠቅምን እዚህ በቁርአን ጨርሶታል። ለሰው ልጅ የሚጎዳን ነገር በዚህ ቁርአን ጨርሶታል። አንድ እንኳ ሊያመጣ አይችልም ሰው። አያችሁ፣ ቢያመጣ እንኳ ይሄን ሰርቆ ነው በሌላ መልክ አድርጎ የሚያቀርብልኝ። አለዛ የለም። የሰው ልጅ ምንም ሊያደርግ አይችልም። ላ ናፊዐ ወላ ዶረ ኢለላህ። የሚጠቅምንም የሚያመጣ የሚጎዳንም የሚያመጣ አላህ ብቻ ነው። እኔ ብቻ ነኝ ነው የሚለው። ይሄን የሚለው ፈጣሪያችን ነው። አያችሁ አይደል? አንድ ፈላስፋ አይደለም። ልብ በሉ። በዚህ ልብ ብለን ይሄን አውቀን ታጥቀን አላህ ያዘዘንን ተግባራዊ ማድረግ አለብን። አላህ የከለከለንን መከልከል አለብን። ትንሽ ወራት ነው። አሁኑ እንሄድ ያለቀን ይህን አገር ያኛው አገር የብጀል አለዛን ወደፊት የሚመጣው ማለቂያ የሌለው ኑሮ ነው፣ መኖሪያ ነው። ያ እንዳይበላሽ መጠንከር አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በዚህ ላይ እንግዲህ የሚጠይቅ እንዳለ እንጠያየቅ እኮ በዚህ በቁርአን አስተባበሉ። እየነገርኩ አይወዱት። ደግሞ ሌላ ጥፋት ደግሞ ተበሰበሰ አፈር ተሆን በኋላ እንነሳለን እንዴ? አንነሳም አሉ። ሩፋት ማለት አፈር፣ ሰው አፈር የሆነ የለም ተቀበረ። ብቻም እቺ መሬት ራህመት ነው ለኛ። ይኸው እቺ መሬት ቤት እንሰራባታለን፣ መንገድ እናወጣባታለን። አይደለም እንዴ? መንገድ እናወጣ፣ ድልድል እንሰራባታለን። በህይወታችን እንተኛለን፣ ታቅፈናለች። ተሞትን በኋላ ደግሞ ጥንብ ነን። ግማታችን አያስቀምጥም ነበር። ይሄ ሁላ ትልቅ ሰው ብለን የምንቀድሰው ሁላ ግማቱ አያስቀምጥም ነበር። በዚህ በአፈር እየተሸፈንን የተቀበርን ጊዜ ሽፍን ያደርገናል አይባችን። አለዛ በተጣል አያስቀምጥም ነበር። አፈር ነው የምንሆነው። ይሄ ሁላ አፈር ነው የሚሆነው። ይሄ ሁላ አካል አፈር ነው። ሩህ ብቻ ናት የማትበሰብሰው የምትኖር። አዲስ ፍጡር እንሆናለን ይላል። በዚሁ ሞተን እንቀራለን ይላል። እነ ኮሚኒስቶቹ የለም እኮ ይላሉ። መነሳት የሚባል ይላል። እንግዲህ ምን አንድ ይሄ 100 ዓመት ሰው አንዴ ይፈጠራል፣ ይሄ ይሞታል፣ መነሳትም የለ ሌላ ይመጣል። እንዲሁ እያለ ዱንያይቱ ትቀጥላለች ነው። ኮሚኒስቱ እኮ እንዲህ ነው የሚሉት፣ ተፈጥሮ ይላሉ። እሺ የስጦታን ኸዚና በእጃቸው አድርጌ በነበር ትይዙ ነበረ፣ ትጨብጡ ነበር። መስጠትን ፈርታችሁ እንዲህ እያልን እያላችሁ ሰብስባችሁ እንዲያው ባንክ ላይ ትቆልላችሁ ነበረ፣ ለሰው አታካፍሉም ነበር። አሁን አሜሪካ ላይ ወደ 300 የሚሆኑ ሰዎች አሉ። አንዱ የዓለምን ለመቀለብ ይችላል፣ ሰብስቦ ይዟል። ታዲያ ወደ 90 ሲደርስ ነፍሱን ይስታል። እንዴት አለ ፎቅ ላይ ዝም ብሎ እንዲህ ብሎ ይቀመጣል። ልጆቹም መጥተው አያዩት። መጨረሻ ማነው የሚወርሰው? ውሻ እንዳለው ውሻው ይናዘዛል። ምንም እንዲህ ነው። ያ የቆለለው እኮ ለእሱ አይደለም፣ ዝም ብሎ ነው የቆለለው። የሰው ልጅ ይሄ ነው፣ አይጠግብም። የሰው ልጅ እንደው ጠቢያው ቀቱር ነው፣ ንፉግ ነው፣ በኺል። ኢለ ለዚነ አመኑ እያለ ይቆጥራል። ስለ ልጅ ብትቀሩ ስድስት አያቶች አሉ። እነዛ አላህ እንትን ይላቸዋል ማለት ነው። ተዚህ ተቀቱርነት ያወጣቸዋል። ሙሰሊን ከዛ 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 እያለ ስንት ስድስት ናቸው። ስድስት ባህሪ ያላቸው እነዛ ብቻ ናቸው። ተዚህ በሽታ ያገኛቸው ጊዜ ይወተውታሉ። ወየው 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 መሶበራቸው። ኢማሙ አሕመድ ይላሉ ረዲየላሁ አንሁ የታመሙ እህ አይሉም ነበር አሉ። ይህችን ፈርቶ እህ አይሉም፣ ዝም አይወተውቱም። እኛሳ ፍራቻ ደግሞ ይንቀጠቀጣል። ፈሪ ነው። እዛ በጣም ይፈስራል ሱረቱል ጂን ላይ ሀሉዕ ነው። ሀሉዕ የሚለው በሁለት ይፈሰራል። إذا مسه الخير منوع وإذا مسه الشر جزوع። ጀዙዕ ፈዑል የሚባሉ ሙባለቃ ነው። በጣም ወሰን ያጣል። መወትወቱ አይችልም። አሁን ከብት ስለ ሰምተዋል ቢያመው የለም የኛ ሰው ወትወት አንችልም። እንደዚህ እሺ። አሁን እኛ እንሳላለን አንሳልም? ስለት የሚባል ነገር አለ አይደል? በእስልምና ይሄንም አላህ አላስወጀብብንም። አንተ ልጅ የታመመ ጊዜ፣ አንዳንድ ሰው ልጁ የታመመ ጊዜ ልጄን አላህ ሻረልኝ እንደሆነ 30 ቀን እጦማለሁ ብሎ ይሳላል አይደለም? አርጎ አላለንም። ዝም ብላችሁ ለምኑኝ ነው ያለዋል። ልጄን አሽርልኝ በል እንጂ ለምን 30 ቀን እጦማለሁ ትላለህ? ዋጋ አረከው ለአላህ ለመገዛት። ካላሻረልኝ አልገዛህም ማለት ነው። እንደውም መጥፎ ነው። ነዝር እኮ መጥፎ ነው። ይሄ እንደ ራህባንያ ማለት ነው። በነፍስ ላይ ዋጅብ ታረክ ግዴታ ነው ተዋጣት። ይሄ ነው እንዲህ እንዲህ ያለ ነው። አሁን እኔ ኢጣሊያ ተቀምጫለሁ። ልጅ የተወለደላቸው ጊዜ አንዳንዶቹ ቢሮ አለ፣ እዛ ሄደው እዛ ያስመዘግባታል። በቃ ያቺ ልጅ የትመለየው ልብስ ትለብሳለች፣ አትታጭ ምን አትል፣ ሸብታ ትሞታለች፣ አታገባም። ወንዱም እንደዚሁ ይመዘግባል። በርስ እምነት እኮ ነው፣ እምነት ነው። አምናበታለች እኮ፣ አምነውበት እኮ ነው። በኋላ በዛው ታድጋለች፣ ታምንበታል። በቃ መንግስት ማማ ብቻ ነው፣ ለራሱ አይሰራም። ሹመት ያገኘ እንደሆነ ለመክበር ውሸት ነው፣ አይሰራም። የሰው ገንዘብ መውሰድ ኸልዋ ተገባ እኮ ቀልቡኝ ነው። ዑመር እኮ መስጂድ የሚቀመጥ ቃልቻ ይገርፉ ነበር። ምን ያደርጋል? ሂድና ስራ ነው። ተለል ተለል ብሎ የሚሄድ እሱን ይገርፉታል። ለጅሃድ ነው ለጉብዝና ነው የተፈጠረው ሰው። ደግሞ ይሄ ጂሃድ ብሎ ማለት አማክሮ አይደለም የሚመጣው፣ ድንገት ነው የሚመጣብህ። የዛ ጊዜ ታዲያ ምን ልትሆን ቀሚስ ያዋጣሃል። ይሄ ነው እስልምና። እንዲህ ጎበዝ ሁኑ ነው የሚለው። ለምንድን ነው ሰሓቦቹ በአንድ ዓለሙን ትላልቅ ግዙፍ አገር እነ ኢራንን እነ ቱርክን በዛን ጊዜ በዓለም ላይ የሆነ በአንዴ የያዟቸው ለምንድን ነው? ይሰራሉ። እንትና አያውቁም። ይሄ ገዳም መግባት አያውቁም። ምን አያውቁም። ይሄ ሰው ልጅ የተፈጠረው ለትግል ነው። ዱንያ ላይ አንተ ዝም ብለህ ኸልዋ ሰርተህ እንደ ጠንቋይ እንደ ዝም ብለህ ቁጭ ብትል አያዋጣም፣ አያዋጣም። እኮ አላህ በአዘል የፈረደለት ነው እስልምናን የሚከተለው ማለት ነው። እኔ የመራሁት ሰው ነው እንጂ ያልመራሁት ሰው እኮ እኔ መንገድ ያስለቀቅኩትን ሰውዬ የሚረዳው አታገኝም። ወደ ጀሀነም ይሄዳል። በፊታቸው ነው የሚሄዱት ያለው። እውር ሁነው፣ ዲዳ ሁነው፣ ደንቆሮ ሁነው መታጎሪያቸው፣ በረታቸው፣ አገራቸው፣ ቤታቸው ጀሀነም ትባላለች። ያቺ ጀሀነም በቀዘቀዘች ልክ እናጋግማታለን። እንዲህ ይለናል ፈጣሪ ነው፣ ሰው ልጅ አይደለም። እሺ እንዲህ ነው። መጠየቅ ጥሩ ነው። ለምን ታለ እውቀት አይሆንም። በጅህልና አላህን መገዛት የለም ይላሉ። የመሀይም አላህን መገዛት ሁሉንም የሚጠቅመውን ነገር ነግሮናል። ብቻ መማር ነው እሱ። እሱን ተማርኩት፣ የሚጠቅመውን ታውቃለሁ፣ ትሰራለሁ ማለት ነው። ቁርአንን ታወቅኩ፣ የሚጠቅመውን ነገር አውቀኋል፣ የሚጎዳውን ነገር አውቀኋል፣ የሚጎዳውን ትጠበቃለሁ፣ የሚጠቅመውን ትሰራለሁ ማለት ነው። አላህ ወይ ነቢዮች ልኮ ያዛል አንድ፣ ወይ ደግሞ ሳይልክ እቀልብሁ ላይ ይፈጥረዋል። ምን ዋህይ ይሉታል፣ ዋህይ ይሉታል። እንግዲህ አንድ ሰው ምሳሌ ገበሬ የሆነ እንደሆነ ገበሬ በገበሬነቱ ጎበዝ ተሆነ የግብርናን ስልት እንዲህ አድርገህ ስራ የሚለው ቀልቡ ላይ ይፈጥርበታል። አናጺ ሆኖ ጎበዝ ተሆነ ሰውየው አንድ ሞዴል የማይታወቅ ሞዴል በቀልቡ ላይ ይፈጥርበታል። ያን ይሰራል። ደግሞ እንደዚሁ ደግሞ መሳሪያ ጥይት የሚያበጅ እንደሆነ በዛ ደግሞ ጎበዝ የሆነ ጊዜ ቀልቡ ላይ እንዲህ ያለ ስራ ይለዋል። ቀልቡ ላይ ይጥልበታል። للملك لمة وللشيطان لمة ይላል። وأوحينا إلى أم موسى ይላል። أوحينا ብሎ ማለት ጅብሪል ላኩባት ማለት አይደለም። ቀልቧ ላይ ኢልሃም ይጥላል። ይሄ ሁላ አንድ ነገር ሲፈጥር በዛ በተሰማራበት ነገር ጎበዝ የሆነ ጊዜ አንድ ይሄን ነገር ስራ የሚል ቀልቡ ላይ ይጥልበታል። ያን ይሰራል። እንደዚህ ነው። ኢልሃም ነው። ሁሉ ነገር ታላህ የሚወጣ ነገር የለም። በቀልብ ላይ ይጥላል። አንተ አሁን መንዙማ የሚያበጁ አሉ የሀገራችን ሸኾች። ዓሊም ሆኖ አይደለም መንዙማ፣ ዓሊም ሆኖ አይችልም። ሲዘክሩ ሲዘክሩ በዛ ጠንካራ የሆኑ ጊዜ ተጥፎ ይታያቸዋል። من علم بما علم ورثه الله علم ما لم يعلم። የሐዲስ ነገር ነብይ ነው። ዋሪድ ይብሉታል። ታላህ የሚመጣ ዕልም ነው። አንድ አንድ ሰው መንዙማ ብጅቱ ማዕናውን እንኳን ማያውቃል። እሱ ዝም ብሎ ነው ያየው። አየህ፣ ናህውም ሁሉም ተሟልቶ ምንም የሌለ ነገር ያሳየዋል። በተሰማራበት ጎበዝ ተሆነ ሰውየው እንትን ያመጣል። ቆይ እችን እኔ ግብፅ ላይ አንድ ሼኽ አልአዝሀር ጠይቄያለሁ፣ ጠንቶኝ ቁርአን ምን ይላል? ለእናንተ በጣም እስላምን የሚጠላ የሁድ ነው ይላል ቁርአን። ይሄ እሱን ነው አሁን የቀረው አይደለም። ደግሞ ወዲያ እናንተ ቀረብ ያሉት ክርስቲያኖች ናቸው ይላል። ክርስቲያኖቹ ወደ እናንተ በጣም እንደ ይሁዲ አይጠሏችሁም ይላል። እኔ ምን አልኩት አዝሃሪን ነው፣ እኔ በዓለም ላይ አሁን ስናይ ተይሁድ የበለጠ እንግሊዝ ትጠላናለች። እንግሊዝ ክርስቲያን ናት። እንዴት ነው ይሄ ቁርአን ማዕና ብዬ ጠየቅኩ ሸራት። እሱ እኮ የሚለው የድሮቹን ክርስቲያን ነው አለ፣ የአሁኖቹን አይደለም። እነዚህ እኮ ስማቸው በምላሳቸው ክርስቲያንን ይላሉ እንጂ አያምኑበትም፣ በኪታቡ አያምኑበትም። አሁን አሜሪካ አያምኑበትም አለ እዛ ክርስቲያን ሆኖ ጥሩ የሆነ አለ፣ ባይሆን አያምኑበትም። መቼ ድረስ ነው ክርስቲያኑ የተዉት? መቼ ነው? የፈረንሳይ አብዮት ጊዜ። ተፈረንሳይ አብዮት በፊት ምንድን ነበር? ኦሮቦች ንጉሱ ጳጳስ ነው። ሁለት ስልጣን ይይዘዋል። ንጉሱ ምን ይይዛል? ጳጳስም ነው ደሞሳ ንጉስም ነው። ጳጳስም ነው ንጉስም ነው። ትኬት ይሸጡ ነበረ ጀነት መግቢያ። ስሙ እንኳን ስኩከል ጉፍራን ይባላል። ያን ይሸጣሉ። ስንት ገንዘብ ተቀብሎ ጀነት እንዲገባ ትኬት ይሰጠዋል። እንዲህ ያለ ድርስ ነበር። እንግዲህ በሃይማኖት እንተዳደር። አንድ ፈላስፋ የመጣ ነው ያስገድሉ ነበር። ለምን ዱንያ እርኩስ ናት ነው የሚለው። ምን አረጉ? ሃይማኖት የሚባለው ተመካከላቸው አወጡና ቫቲካን የሚባል ላይ ወረወሩ። ቫቲካን ነው አሁን እንግዲህ የካቶሊኮች ሁሉ ኃላፊ ነው። ሲመረጥ እኮ ኢጣሊያ ብቻ አይደለም ይቀየራል። ጳጳሱ የሞተ እንደሆነ ካቶሊክ የሆነ ሁላ አገር ተጠቁሞ ነው የሚመረጠው። ዶላ እዛ ኢጣሊያ ውስጥ ነው እንጂ ቫቲካን የዓለም ኃላፊ ነው በሃይማኖት የተመረጠው። እንግዲህ ከዛ በኋላ ነው አውሮፓ ቴክኖሎጂ ያመጡ ያደጉ። ይህን ታረጉ። አለዛም በፊትማ እነ እንግሊዝ እነ ንጉሶቹ ልጆቻቸው ስፔን እየመጡ ነበር የሚማሩ። የጨለማ ጊዜ ይባላል። እና ምንድነው የድሮቹን ነው። እነ አስሓማ የነበሩ ጊዜ፣ የዛን ጊዜ የነበሩ ክርስቲያኖች እስላምን ይወዱ ነበር። ለምን አሁን መሰለህ በፍልስፍና ብንሄድ አሁን ክርስቲያን የሆነ ሰው መውደድ ያለበት ማንን ነው? ሙስሊምን ነው። መጥላት ያለበት ማንን ነበር? የሁድን ነው። ለምን የሁዶቹ ምንድን ነው የሚሉት? ኢየሱስ የውሽማዋ ልጅ ነው ነው የሚሉት። ኢየሱስ የዩሱፍ ነጃር ልጅ ነው። የሁዶቹ እንዲህ ነው የሚሉት። ረሱሉም አይደለም ነው የሚሉት። እንግዲህ የዲቃላ ልጅ ነው ይለውታል። ተመልከት እንግዲህ እስልምና ሳ ምንድን ነው የሚለው? መርየም ስዲቃ ይላታል። ነፍሷን የጠበቀች ሰዲቅ የሆነች በአላህ በቁድራው ነው እንጂ እሷ ሐራም ሰርታ አይደለም። ረሱል ነው፣ ዒሳ ረሱል ነው አይደለም። አልገደላችሁትም፣ እኔ አንስቼው ነው። ማነው አክባሪው? እስልምና አይደለም። ታዲያ የሚሰድባቸውና አቅፈዋል። ለምን አቀፉ የሁድን? ድሮ እኮ ክርስቲያኖቹ የሁድም ሲጠሉ ሌላ ነበር። ለምን ገላችሁብናል እያሉ አይደለም። ይኸው የሁዶቹ ገለናዋል ብሎ አምነዋል። ክርስቲያኖቹ ተገሎብናል ብሎ አምነው መስቀል እያሉ በየዓመቱ ያደርጋሉ። ቁርአን ነው አልገደሉትም እያለ የሚለው። ታዲያ መርየምን የሚያመሰግነው ቁርአን ነው። ኢየሱስን የሚያመሰግነው ቁርአን ነው። እነዛ የሁዶች እየሰደቡ አይደል? ይሄን ሁላ ያውቃሉ። ይሄ በዓለም ያለው ሁላ ቄስ ከዚሁ ጋር ማን ነው የሚወዱት? ይሁዲ ማለት ሃይማኖትን አያምኑ። ለስሙ ነው ህዝቡን እንዲይዝላቸው ክርስቲያንን ይላሉ። አለዛን በሃይማኖቱማ ባመኑ እንደዛ።